ከፍተኛ የሆነ ትብብር አድርጎልን 1.5 ሚሊዮን ብር ከነሱ ነው የተገኘው። ስለዚህ ዶክተር አለማየሁ በታማኝነት ለታማኝ በየነ አሜሪካ ሀገር ይልክልናል ማለት ነው። ስለዚህ እናመሰግናለን ማለት ነው። ሽልማታችን ይህን ይመስላል።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ሁሉ ያብዛላችሁ። እነሆ ዛሬ በተወዳጁ አርቲስትና አክቲቪስት ታማኝ በየነ የሚመራው ግሎባል አሊያንስ በኩል ለወልዲያ ጤና ጣቢያ የተደረገ መልካም ነገርን ይዤላችሁ መጥቻለሁ። ታማኝ በየነ በወርሃ ጥር የወልዲያ ጤና ጣቢያን ለማቋቋም ከኢትዮጵያ ጤና አጠባበቅ ማህበር ከዶክተር አለማየሁ መኮንን ጋር ተፈራርሞ የነበረ ሲሆን ዛሬ ፊርማው ፍሬ አፍርቶ የህንፃ ቁመናው ሳይቀር በትግራይ ወራሪ ቡድን ጉዳት የደረሰበትን የወልዲያ ጤና ጣቢያን ሙሉ አቅም ስራ ለማስጀመር በሚያስችል መልኩ የሕክምና መሳሪያ ድጋፍ በተወዳጁ አርቲስትና አክቲቪስት ታማኝ በየነ በሚመራው ግሎባል አሊያንስ በኩል ድጋፍ ተደርጎለታል። ድጋፉን በአካል በመገኘት ያስረከቡት የኢትዮጵያ ጤና አጠባበቅ ማህበር ዋና ስራ አስኪያጅ ዶክተር አለማየሁ መኮንን ግሎባል አሊያንስ ለወልዲያ ጤና ጣቢያ መልሶ ግንባታ 1.5 ሚሊዮን ብር መለገሱን እና ዛሬ ግንቦት 8 ቀን 2014 ዓ.ም ወደ 27 የሚደርሱ ቋሚ የሕክምና አገልግሎት መስጫ መሳሪያዎች በ917 ሺህ ብር ተገዝተው የመጀመሪያ ዙር ርክክብ መፈጸሙንና እንዲሁም ቀሪው ገንዘብ ተጨማሪ ሀብት በማፈላለግ የመልሶ ግንባታው ተግባር ተጠናክሮ እንደሚቀጥልም አስታውቀዋል።
አስታውሳለሁ ከእነ ታማኝ እና የእሱ ጓደኞች ያሉበት እነሱ ጋር አሜሪካ ነበሩ። በአጋጣሚ እሱም አዲስ አበባ ስለነበር ተገናኝተን በተገኘ 1.5 ሚሊዮን ለመጀመሪያ ዙር እዚህ አሁን ፊት ለፊታችሁ የምታዩቸውን ቁሳቁሶች በ917,048 ገዝተን፣ ይሄ ማጓጓዣን አይጨምርም፣ ገዝተን ዛሬ እንግዲህ እዚህ እሱን ጎብኝተን እንረካከባለን ማለት ነው። መጀመሪያ ዙር ያልኩበት ምክንያት በሁለተኛው ዙር በቀሪው ገንዘብ ግዢ ፈጽመን ከጤና ጣቢያው በሚቀርብልን እንግዲህ ሁልጊዜ ስለሚቀያየር የሌለውን ገንዘቡን በአግባቡ ለመጠቀም ጤና ጣቢያው በሚያቀርበው ጥያቄ መሰረት በቀሪው ትንሽ ገንዘብና ተጨማሪ በሚገኝም ለማሟላት ሁለተኛ ዙር ግዢ ተፈጽሞ ያው ወደዚህ ይላካል ማለት ነው።
አቶ አበበ ተምትም በአማራ ብሔራዊ ክልላዊ መንግስት የጤና ቢሮ ተወካይ፣ አቶ ፋሲል አረጋ የሰሜን ወሎ ዞን አስተዳደር ጽሕፈት ቤት ኃላፊ፣ ሲስተር ፈለቁ መኮንን የሰሜን ወሎ ዞን ጤና ጥበቃ መምሪያ ኃላፊ፣ ዶክተር አለማየሁ መኮንን የኢትዮጵያ ጤና አጠባበቅ ማህበር ዋና ስራ አስኪያጅ፣ መጋቤ ጥበባት አክሊለ ብርሃን ተመስገን የወልዲያ ከተማ ቤተ ክህነት ስራ አስኪያጅ፣ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት እንኳን ወደ ወልዲያ ከተማ በሰላም መጣችሁ ማለት እወዳለሁ። የትግራይ ወራሪ ኃይል የአማራን ሕዝብ አንገት ለማስደፋት ወረራ በፈጸመባቸው ቦታዎች የማህበራዊ ተቋማትን አውድሟል። ከነዚህ ተቋማት መካከል አንዱ የጤና ተቋማት ናቸው። ወራሪው ኃይል ወልዲያ በቆየባቸው 5 ወራት ውስጥ የጤና ተቋማትን ዘርፎና አውድሞ ሄዷል። በዚህም ምክንያት የከተማችን ሕዝብ መሰረታዊ የጤና አገልግሎትን ሊያገኝ አልቻለም። የጤና ተቋማትን መልሶ ለማቋቋምና የማህበረሰባቸውን መጎዳት የተረዱ እንዲሁም ቁጭት ያደረባቸው Global Alliance for the Rights of Ethiopia 1.5 ሚሊዮን ብር ድጋፍ በማድረግና የኢትዮጵያ ጤና አጠባበቅ ማህበር የተገኘውን የገንዘብ ድጋፍ በማስተባበርና የሕክምና እቃዎቹን በዚህ አሁን በምንገኝበት የወልዲያ ጤና ጣቢያ እንዲደርሱ በማድረግ ታሪክ የማይረሳው ለሕዝብና ለወገን የቆሙ መሆኑንና የሕዝባቸውን ነፍስ ለመታደግ መጣራቸውን ለማየት ችለናል። ለዚህም ድርጊታቸው በወልዲያ ሕዝብ ስም ምስጋና ላቀርብላቸው እወዳለሁ። የማህበረሰባችን የሕክምና አገልግሎት የማግኘት ፍላጎት መጨመር በወራሪው ኃይል ከደረሰብን ውድመት ጋር ሲደመር በእንቅርት ላይ ጆሮ ደግፍ ሆኖብናል። በመሆኑም አሁንም ቢሆን ድጋፋችሁ አይለየን እያልኩ ወደ ምስራቅ ተመልከቱ ለማለት እወዳለሁ። በድጋሜ እንኳን በሰላም መጣችሁ። አመሰግናለሁ።
ዶክተር ዳዊትን እጅግ በጣም እናመሰግናለን። ከዚህ በመቀጠል አቶ አበበ ተምትሜ ቁልፍ የሆኑ ንግግሮችን ያደርግልናል። እሱን ወደ መድረክ ጋብዛለሁ። Thank you።
እንደምን አደራችሁ። ክቡር ዶክተር ዳዊት መለሰ የወልዲያ አስተዳደር ከንቲባ፣ የተከበሩ አቶ ፋሲል አረጋ የሰሜን ወሎ ዞን አስተዳደር ጽሕፈት ቤት ኃላፊ፣ ሲስተር ፈለቁ መኮንን የሰሜን ወሎ ዞን ጤና መምሪያ ኃላፊ፣ ዶክተር አለማየሁ መኮንን የኢትዮጵያ ጤና አጠባበቅ ማህበር ዋና ዳይሬክተር፣ ጥሪ የተደረገላቸው የሃይማኖት አባቶች፣ የወልዲያ ከተማ አስተዳደር ጤና ጽሕፈት ቤት አመራሮችና ሰራተኞች፣ የዚህ ጤና ጣቢያ የወልዲያ ጤና ጣቢያ ሰራተኞችና ማህበረሰብ አካላት በሙሉ፣ እኔም እንግዲህ እንኳን በሰላም ተገናኘን፣ እንኳን በሰላም መጣችሁ ማለት እፈልጋለሁ። በመጀመሪያ እንደተባለው ቅድምም በመግቢያው ዶክተር ዳዊት እንዳለው እንግዲህ የትግራይ ወራሪ ኃይል እንደ ክልልም አብዛኛውን ከ40 እስከ 50% የሚደርሰውን የጤና ተቋም ውድመት አድርሷል፣ ዘርፏል። ምናልባትም በሰብአዊነትም ስናየው ደግሞ የሰው ሕይወት አልፏል፣ ጉዳቶች ደርሰዋል። ምናልባትም ስንመለከተው ሰፋ ያሉ ነገሮች ይኖሩታል። እንደኛ እንደ ክልል 40 ሆስፒታሎች፣ 453 ጤና ጣቢያዎችና 1850 ጤና ኬላዎች ላለፉት 4 እና 5 ወራት አገልግሎት እየሰጡ አልነበረም። ምክንያቱም ተዘርፈዋል፣ ወድመዋል፣ ከጥቅም ውጭ ሆነዋል ማለት ነው። እንግዲህ ከዛ ተከትሎ ሰሜን ወሎን ስንመለከት ደግሞ አብዛኛውን ድርሻ የሚይዘው እሱ ነው። 8ቱ ሆስፒታሎች፣ ወደ 70 የሚደርሱ ጤና ጣቢያዎች እና ከ260 በላይ ጤና ኬላዎች አገልግሎትን እንዳይሰጡ ንብረቶቻቸው ተዘርፈዋል፣ ተወድመዋል። በዛ መሰረት እንግዲህ በየወሩ የዛን ተቋም አገልግሎት የሚፈልጉ የማህበረሰብ ክፍሎች አገልግሎት እያገኙ አልነበረም። ምናልባትም እንግዲህ ከተጎዱት ከ25% በላይ ሰሜን ወሎ ውስጥ ነው ያለው ማለት ነው። ከዛም መለስ ብለን ስንመለከት ደግሞ ዛሬ እዚህ የተገናኘንበት ጤና ጣቢያ የዚህ የችግሩ ገፈት ቀማሽ ነበረ። ምናልባትም እንደ ወልዲያ ከተማ እንግዲህ ከ100,000 ሕዝብ በላይ አገልግሎት ተጠቃሚ አለ። ያ 100,000 ሕዝብ እንግዲህ ላለፉት 4 እና 5 ወራት አገልግሎት እያገኘ አልነበረም ማለት ነው። ምክንያቱም ተቋሞቹ አገልግሎት በማይሰጡበት፣ ሀብታቸው በተመሳሳይ ንብረታቸው የተዘረፈበት ነበር ማለት ይቻላል። እና በዛ መሰረት ሆነን እንግዲህ ፈጣሪም ፈቅዶት ምናልባትም ደግሞ በጠንካራው ህዝባችን፣ መከላከያ ሰራዊታችን፣ ሚኒሻ፣ የአማራ ልዩ ኃይልና ፋኖ ትግል ዛሬ እዚህ ቦታ ላይ ቆመን እንድንነጋገርና ምናልባትም ህብረተሰቡ አገልግሎት እንዲያገኝ ያስቻሉን ጀግኖች የማህበረሰብ ክፍሎች ስለሆኑ በእነሱ ምክንያት እንግዲህ አካባቢው ነፃ ሆኖ ዛሬ ምናልባት የጤና አገልግሎት ህብረተሰባችን እንዲያገኝ ተደርጓል ማለት ነው። እንግዲህ ይህን ስናደርግ ምናልባትም ጉዳቱን ስንመለከት የጤና አገልግሎት ማቋረጥ ብቻ ሳይሆን የወደመውን ንብረት እንዳጠቃላይ እኛ እንደ ክልል ስንሰራው ወደ 13.8 ቢሊዮን ይደርሳል። ከዚህ ውስጥ እንግዲህ 2.3 አካባቢ ቢሊዮኑ ሰሜን ወሎ ላይ የደረሰ ውድመት። ይሄ ከባድ ነው። ትብብር ይጠይቃል። የማህበረሰብ ተሳትፎ፣ አጋር አካላት፣ ሌሎች ተቋማት ትብብር ካልተደረገ በስተቀር ምናልባት መልሰን ሙሉ አገልግሎት ለመስጠት እንቸገራለንና ይህን ችግር ተረድተው ደግሞ ዛሬ የኢትዮጵያ ጤና አጠባበቅ ማህበር እንግዲህ ለሰሜን ወሎ ለአራት ተቋማት ዛሬ ላይ ሆነን ደግሞ ስንመለከት ከአራቱ ውጭ ደግሞ የወልዲያ ጤና ጣቢያ ደግሞ ራሱን ችሎ ደግሞ ወደ 917 ሺህ ብር የሚያወጣ የሕክምና ቁሳቁስ ድጋፍ ተደርጎለታል። ልታመሰግኑልኝ ይገባል ማለት ነው። ትልቅ ድጋፍ ስለሆነ ማለት ነው። ለእነኚህ አራት ተቋማትም ቢሆን ከ1.6 ሚሊዮን ብር በላይ የሚያገለግል የሕክምና ቁሳቁሶች ናቸው እየተደገፉ ያሉትና በዛ መሰረት የኢትዮጵያ ጤና አጠባበቅ ማህበርን በጣም እናመሰግናለን በዛ አጋጣሚ ማለት ነው። እሱ ብቻ ሳይሆን
ይህ እንግዲህ የምታዩት በመረካከብ ላይ ያሉት እቃ electrical section ነች የሚባል ነው።
እናንተ ሁለታችሁ አርጉ ተቀበሉና ቁጭ አርጉ። ዶክተር እና ደግሞ ያቻ ቀለል ያለችው
ይህኛው እቃ ደግሞ autoclave ይባላል። የተለያዩ እቃዎችን sterilize የምናደርግበት መሳሪያ ነው። እነዚህ የምታዩቸው ሁለት እቃዎች በጣም በውድ ዋጋ የተገዙ ሕይወት ለመታደግ ከፍተኛ አስተዋጽኦ የሚያበረክቱ እቃዎች ናቸው። ይህ የምታዩት የህፃናት ማሞቂያ ነው። ጨቅላ ህፃናቶች ካለዕድሜያቸው ሲወለዱ፣ ጨቅላ ህፃናቶች የተለያየ የጤና ችግር ሲገጥማቸው እዚህ ማሞቂያ ላይ ነው የሚደረገውና የጨቅላ ህፃናትን ሞት ከመታደግ ረገድ ትልቅ አስተዋጽኦ የሚኖረው መሳሪያ ነው። ዋጋውም ወደ 170,000 ብር ይደርሳል ያንዱ። ይሄኛውም የምታዩት እቃ digital autoclave የሚባል ነው። በጣም ወሳኝ የሆነ እቃ ነው። የተለያዩ ማዋለድ አገልግሎት የሚያገለግሉ እቃዎችን፣ ለኦፕሬሽን አገልግሎት የሚያገለግሉ እቃዎችን፣ ለቁስል ሕክምና የሚያገለግሉ እቃዎችን እዚህ ውስጥ አስገብተን ነው ንጹህ የምናደርጋቸው፣ sterilize የምናደርግበት እቃ ነው። የአንዷ 121,000 ብር።
ዝርዝሩ እንዲሆን ተነጋገር።
ስለዚህ በቁጥር
ማልበሻዋ ግን ማልበሻዋ ትንሽ
ለወልዲያ ጤና ጣቢያ በመጀመሪያው ዙር ወደ 27 የሚደርሱ የሕክምና እቃዎችን አምጥተናል። Delivery cot የምንለው እዛ ጋ ያለው አለ። እናቶች የሚወልዱበት አልጋ፣ examination bed ወደ 8 አምጥተናል። ሐኪሞች ታካሚዎቻቸውን አስተኝተው የሚመረምሩበት ማለት ነው። ሌላው ወሳኝ ዕቃ adult patient bed ነው የሚባለው፣ ተኝተው የሚታከሙ ሰዎች የሚታከሙበት ነው። እዛ ያለው የተደረደረው ነው። እሱ ወደ 15 ይጠጋል። እነዚህ አልጋዎች ማለት ነው።
የሚሆን ማቴሪያል በጣም እናመሰግናለን። በአጠቃላይ እንግዲህ ዞናችን ለ5 ወራት ያህል በጠላት እጅ የወደቀበት መሆኑን አውቃችሁ ላደረጋችሁልን ድጋፍ ከልብ እያመሰገን የእናንተም ተጨማሪ ድጋፍ እንዳይለየን እና ሌሎችም የእናንተን እንዳለ ሆኖ ሌሎችንም በማስተባበር መንግስታዊውንም ሆነ መንግስታዊ ያልሆነ ድርጅት ድጋፋቸው ተጠናክሮ እንዲቀጥል በአጠቃላይ በዞኑ ስምና በዞኑ ማህበረሰብ ስም ጥሪ አስተላልፋለሁ። ምክንያቱም በሁሉም ወረዳዎቻችን የሚገኙ ሆስፒታሎች፣ ጤና ጣቢያዎች፣ ጤና ኬላዎች የጥቃቱ ሰለባዎች ናቸው። ጥቃቱ ምናልባት ሊለያይ ይችላል። አንዳንድ ቆራጥ የጤና ባለሙያ ያሉባቸው ጤና ጣቢያዎች ባለሙያዎቹ ተገኝተው የሚፈልጉትን መድኃኒት እንዲወስዱ ካደረጉ በኋላ ሌላውን ውድመት፣ የማቴሪያልም ውድመት፣ የብሎክን ውድመት ያዳኑ የጤና ባለሙያዎች አሉ። እነዚህን በከፍተኛ ሁኔታ ልታመሰግኑልኝ ይገባል። አባቶች፣ የሃይማኖት አባቶች፣ ሃይማኖታችን አጠቃላይ ወቅቱ የፈጠረው አንዳንድ የሃይማኖት ነክ
ወልዲያ ጤና ጣቢያ ከ1964 በአፄ ኃይለ ሥላሴ የተመሰረተ ነው። ያው በወረራው ምክንያት ሁሉም ስለገለጹት ሙሉ በሙሉ በሚባል ሁኔታ የሕክምና መሳሪያዎች እንዲሁም ሌሎች አገልግሎት የምንሰጥባቸው ተቋርጠውብናል። በዚህ ምክንያት አገልግሎት ለመስጠት ከፍተኛ ችግር ላይ ነበር ለባለሙያው። በዚህ ምክንያት ግሎባል አላያንስ እና የኢትዮጵያ ቤተሰብ ማህበሩ ስላመጣን አገልግሎታችንን በተለይ ወልዲያ ማህበረሰብ ቅድም እንደተገለጸው 117,000 አካባቢ ደርሷል። አሁን ባለበት ማህበረሰባችን በተገቢው መንገድ አገልግሎት ለመስጠት ወልዲያ ጤና ጣቢያ ተኝቶ ሕክምና እስካሁን በተወሰነ መንገድ የለም። ከጀርባ አንድ ብሎክ እያስገነባን ነው። ተኝቶ ሕክምና በጤና ጣቢያ ደረጃ የሚፈጸሙትን ለማገልገል ይረዳናል። አውቶክሌቭ የመጣልን እስከዛ ድረስ የእናቶችን ጤና ለመጠበቅ በተለይ sterile የምናደርግበት መሳሪያዎቻችን የለም ነበረ። ከዚህ በፊት ዞን ጤና መምሪያ ትብብር አድርጎልናል። አሁን ደግሞ በተሻለ መንገድ የወሊድ አገልግሎትን ለማሳደግ ከተማችንን አገልግሎት ለመስጠት የተለያዩ የላቦራቶሪ አገልግሎቶችን ለማዘመን ስለሚረዳን በአጠቃላይ የመጡልን ግብዓቶች በጣም ወሳኝና ለተቋማችን አስፈላጊ ናቸው የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
በተመሳሳይ የጤና አጠባበቅ ማህበሩ ከሌሎች አጋር አካላቱ ጋር በመተባበር 1.573,447 ብር ለሰሜን ወሎ ዞን አራት ጤና ጣቢያዎች መሰረታዊ የጤና አገልግሎት የሚያስጀምሩ ቁሳቁሶችን ለዞን ጤና መምሪያ የጤና አጠባበቅ ማህበር ስራ አስኪያጁ ዶክተር አለማየሁ መኮንን አስረክበዋል።
በዚህ ዞን ለመጀመሪያ ጊዜ ለመግቢያ የሚሆን ለአራት ጤና ጣቢያዎች መሰረታዊ የጤና አገልግሎችን የሚያስጀምሩ ቁሳቁሶችን በመግዛት እዚህ አጓጉዘናል። እነዚህ አራት ጤና ድርጅቶች በድምሩ 1,573,447 ገንዘብ የሚያወጡ ቁሳቁሶች ገዝተን እዚህ አቅርበናል ማለት ነው።
ስራ ላስጀምር የሚችሉ የሕክምና መሳሪያዎችና ቁሳቁሶችን ነው። እነዚህ እንደ sample ያወጣናቸው ናቸው። እቃዎቹ ያሉት እዚህ መጋዘን ውስጥ ነው። ርክክቡን ካደረግን በኋላ ገብተን እንጎበኛቸዋለን። እዚህ ለማውጣት የሚያስቸግሩ ትላልቅ እቃዎች ናቸው። ይችኛዋ እንግዲህ ህጻናቶች፣ ጨቅላ ህጻናቶች በተለይ እስከ 3 አመት እስከ 4 አመት ያሉ ክብደታቸውን የምንለካባት፣ በተመሳሳይም ደግሞ ቁመታቸውን የምንለካባት መሳሪያ ናት። ይሄኛው ደግሞ ትልቅ ጠቀሜታ ያለው ላብራቶሪ ውስጥ የተለያዩ በተለይ fluid ን እንትን ለማድረግ የሚያገለግል የላብራቶሪ እቃ ነው። Centrifuge ይባላል። 8 hole ያለው ነው። ይሄኛው አልተገጠመም፣ packed እንደሆነ ነው። አዋቂዎችን ክብደታቸውንም ቁመታቸውንም መለካት የሚያስችል መሳሪያ ነው። ዲጂታል የሆነ ማለት ነው። እዚህ ጋር ንባቡ ይመጣል። ቁመት መለኪያውም አብሮ install ሲደረግ አሉት እዚህ ውስጥ የቁመት መለኪያው አብሮ install ሲደረግ አብሮ እንትን ይላል። ባለሙያዎች እንግዲህ install የሚያደርጉ ያስፈልጋሉ ማለት ነው። ይሄኛው autoclave የምንለው 25 ሊትር ነው። የተለያዩ እቃዎችን የምንቀቅልበትና ንጹህ የምናደርግበት ነው። እንግዲህ ከታያችሁ room heater ይባላል። ይሄኛው ማሽን ማዋለጃ ክፍል ውስጥ፣ ጨቅላ ህጻናት ክፍል ውስጥ ተቀምጦ የክፍሉን ሙቀት በማመጣጠን በማመቻቸት ህጻናቶቹ አስፈላጊውን የሙቀት መጠን እንዲያገኙ የሚረዳ ወሳኝ መሳሪያ ነው። ስለዚህ እንደ sample centrifuge ይችኛዋም ለየት ያለች Centrifuge ነው።
Centrifuge ነው።
ድጋፉን የተረከቡት የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን ማህበሩ ላደረገው ድጋፍ አመስግነው የሕክምና አገልግሎት መስጫ ቁሳቁሶችን ለአይዳ፣ ደንሳ፣ ሮቢትና አይና ቡግና ጤና ጣቢያዎች እንደሚከፋፈልም ተናግረዋል።
ሀገር ይልክልናል ማለት ነው። ስለዚህ እናመሰግናለን ማለት ነው።